ተነስተሽ ይሄን ያህል፣ ተነስተሽ ይሄን ያህል። እናትሽ እዛ ጋር ጫማ አርቆባታል። በባዶ እግር እሾክ እየወጋት ትሄዳለች። ግቢ አታሳጥርላትም? ቆሼ ቆምቦሬ ግቢ ያላቸው ቤተሰቦቻችሁን አታሳጥሩም? የእናታችሁን ግቢ፣ ሽንት ቤት ሊፈርስ የደረሰ ሽንት ቤት፣ ሽንት ቤቱን አታሰሩም? አታሰሩበትም ወይ? 20,000፣ 30,000 የአንድ ወር ደሞዜ፣ አንድ ወር አትድረሺ። የአንድ ወር ደሞዜ ነይቻለሁ። የአንድ ወር ደሞዝሽ 30,000 ብሩ የእናትሽ ቤት ጂፕሰም ቀብቶ ቀለም ይቀባል። የአንድ ወር ደሞዝሽ ሽንት ቤት ይቆፈርበታል። የአንድ ወር ደሞዝሽ አጥር ያሳጥርበታል። አፈርቢ የአንድ ወር ደሞዝሽ ደህና የደረሰ ወይፈን ለአባትሽ ግዢለት፣ ማረሻ ይሆነዋል፣ ማረሻ ይሆናል። ይሄኔ በሬ እየተከራ
ውለታሽ ብዙ ነው የዘጠኝ ወር ቤቴ፣ ውለታሽ ብዙ ነው የዘጠኝ ወር ቤቴ።
የኔ ጀግና ለምለም ልክ ልካችሁን ነገረቻቸው። ጀግኒት ንገርልኝማ እስኪ ሁሉ
ዳምጫለሽ፣ ገብተሽ search እያረግሽ ታያለሽ። አታይም፣ ወሬ ላይ ነሻ በቃ። እና ይሄ ነው የሚሆነው። ስለዚህ የሚጠቅማችሁ ነገር ላይ ዋሉ። ቲክቶክ ላይ ወሬ እያወራችሁ አትዋሉ፣ አትዋሉ። ወሬ ወሬ ነው፣ አለቅ። ከወሬ ያለፈ ምንም ጥቅም የለውም። ቲክቶክ ደግሞ ምንም ጥቅም የለውም። ምንም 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 የለውም። እንዲህ ፍንክች ያደርጋችሁ ፍንክች በቃ። አገር ስትገቡ በምን ዋይፋ ልታዩት ነው? በምን ዋይፋ እዛ ቁጭ ብለሽ ያ ሁሉ የሰበሰበሽው follow ኢትዮጵያ ስትገቢ በምን ዋይፋ ያን ሁሉ ሰው ሰብስበሽ ልታወሪ ነው? አታወሪውም። ትልልቅ ቲክቶከሮች ከአረብ ሀገር ኢትዮጵያ ገብተው የሚያያቸው የጠፋ አለ። ለምን በሳምንት በወር ነው የሚገቡት? ዋይፋ የለም። የዛኔ ሁሉም የለም። ዩቲዩብ ላይ ግን አለ። ዩቲዩብ ላይ ቪዲዮ ብትለቂ፣ ውሎሽን ብትለቂ፣ ኑሮሽን ብትለቂ፣ ስራሽን ብትለቂ አለ። ያውም ቆፍጣና ቆፍጣና ሰው፣ ይሄ የወሬ ሱስ ያለበት ሰው የለም። ቆፍጣና ቆፍጣና ሰው ነው ያለው ዩቲዩብ ላይ። መንደሬ አይደለም ዩቲዩብ በቃ። ስለዚህ ዩቲዩባችሁን ስሩ፣ አገኙ፣ customer ሰብስቡ፣ ኢትዮጵያ መታችሁ ስራ ስሩ። አድጋችሁ ተለውጣችሁ ተቀይራችሁ ይዛችሁ ነው መገኘት ያለባችሁ። ይሄ ውበት መጥፋት የለበትም። በማጣት ማዲያት መውጣት የለበትም። መገርጠጥም የለባችሁ። መገርጠጥ ስትመጡ በቃ 3 ወር የለም ብላችሁ ለምን ማጣት እዛ ሆናችሁ ያዙኝ ልቀቁኝ፣ ብሩን የት ላርገው? ማሻላ እከሌ ይሄን ያህል ነየተች፣ ኧረ እግዚአብሔር ይስጣት፣ ይሄን ያህል ነየተች። ምን ማለት ነው? ምን ማለት ነው መነየት? ከየት ነው ያመጣሽው? ከየት ነው ያመጣሽው? እዚህ ማዳም ጥንብርኩስሽን እያወጣችው የሰጠችሽን ደሞዝ ዝም ብለሽ ለማንም ስትነይችው ምንድን ነው የሚሰማሽ? እብድ ነሽ? አብዳችኋል። ጤነኛ አይደላችሁም። ጤነኛ አይደላችሁም ወይ? ይሄ ማይደረግ ነገር፣ ማይደረግ ነገር system። ግማሹ ሰው ይጠቀማል፣ ግማሹ ሰው ይጎዳል። System አትነይቱ፣ ለማንም አትነይቱ። ለራሳችሁ የሚነየትላችሁ ነው። በዚህ ሰዓት አትነይቱ። ንየታ የሚባለው ነገር እርሱት። በዚህ ዘመን የሚነየትበት ዘመን አይደለም። የምትሰጡትና ማትሰጡትን ለይታችሁ እወቁ። በፈጣሪ ዘንድ ነግበኔ ነግበኔ በፈጣሪ ዘንድ እግዚአብሔርም እንዲያይላችሁ ያቅማችሁ 500ም 1000ም ስጡ። ነግበኔ ማለት ነው። እኔ በጣም በቃ አይቼው ለተሳቀቅኩት ነገር ከኔ ይጀምራል ብዬ ነው even ምሰጠው። እሱም ይሄ ያላቅሜ ፊጥ ሲጥ አልልም አልልም ስላለኝ ምናምን እኔ ይሄን ያህል እሰጥሃለሁ አልልም። 500 ወይም 1000። ትዝ ይላችኋል። ከ4 ወር በፊት፣ ከ5 ወር በፊት ደብረ ዘይት ላይ በመኪና አደጋ ሁለት እግሩ ለአንድ አመት እንደዛ ትል በትል ሆኖ የቀረጽኩት ልጅ አለ። ዛሬ እግዚአብሔር ይስጣቸው ወደ 3 ሚሊዮን ተሰብስቦ ድኗል። ደህና ነው፣ ደህና ነው። እኔ ስላልተመቸኝ ነው ያልቀረጽኩት። ለእሱ ራሱ የመጀመሪያው ምንድን ስንት ነው የሰጠሁት? 500 ነው። ከኔ ይጀምራል ብዬ 500 ብር በአካውንቱ አስገባው አለኝ ብዬ 5000 አልልም። ስንት የሚሰጠው አለ።
እንደዛ ነው። እሺ፣ በአግባቡ በብልሃት ነው መስጠትም ሲኖርባችሁ ያሰጣጥ ዘዴ ያለው። ማንም ስላጨበጭበልሽ ተነስተሽ ይሄን ያህል፣ ተነስተሽ ይሄን ያህል። እናትሽ እዛ ጋር ጫማ አርቆባታል። በባዶ እግር እሾክ እየወጋት ትሄዳለች። ግቢ አታሳጥርላትም? ቆሼ ቆንቦሬ ግቢ ያላቸው ቤተሰቦቻችሁን አታሳጥሩም? የእናታችሁን ግቢ፣ ሽንት ቤት ሊፈርስ የደረሰ ሽንት ቤት፣ ሽንት ቤቱን አታሰሩም? አታሰሩበትም ወይ? 20,000፣ 30,000 የአንድ ወር ደሞዜ፣ አንድ ወር አትድረሺ። የአንድ ወር ደሞዜ ነይቻለሁ። የአንድ ወር ደሞዝሽ 30,000 ብሩ የእናትሽ ቤት ጂፕሰም ቀብቶ ቀለም ይቀባል። የአንድ ወር ደሞዝሽ ሽንት ቤት ይቆፈርበታል። የአንድ ወር ደሞዝሽ አጥር ያሳጥርበታል። አፈርቢ የአንድ ወር ደሞዝሽ ደህና የደረሰ ወይፈን ለአባትሽ ግዢለት፣ ማረሻ ይሆነዋል። ማረሻ ይሆናል። ይሄኔ በሬ እየተከራየ ነው መሬቱን የሚያርሰው። በሬ ሁኚ። በሬ ባትሆኑማ የአንድ ወር ትነይቻለሽ። ዘልዛላ ዘልዛላ ናችሁ። ዘልዛላ የማያልፍላችሁ ድሃ ደግሞ እንደዚህ አይነት ሴቶች መቼም አያልፍላችሁም። እከካም ነው የምትሆኑት። እከካም ባጣ ቆይሽ አመዳም እርዳታ ነው። እንዲያውም ከሆነ ጊዜ በኋላ እርዱኝ ነው የምትሉት። እርዱኝ፣ እርዳታ በቃ እየወጣችሁ ሚዲያ ላይ እየዬ እየዬ እንዲሆኝ እንዲገብቼ እንዲያጥቼ ስትነይት ኖራ ማለት ነው። እዛ ላለውም ለሌለውም ስትሰጥ ኖራ። ከዛ ደግሞ አረብ ሀገር ሆናችሁ ማለት ነው። ሌላ ተጨማሪ ልዘጋው ነበር ደክመኝ እናንተ ጉሮሬ ራሱ። ከዛ ደግሞ አንድ ነገር በዚህ አጋጣሚ ልንገራችሁ። አረብ ሀገር ማለት አንዱ ከአንዱ ብሔር አብሮ የሚኖርበት ሀገር ነው። አንዱ ከአንዱ ብሔር ማለት ነው። አንዱ ከአንዱ ሀገር፣ አንዱ ከአንዱ ሀገር የሚኖርበት ነው። ማንሽና አንቺ 200,000 100,000 ብር የምትበዳደሩት ለምንድን ነው? 100,000 ብር የምታበድሪው ማነሽ አንቺ? የትኛው ንግድ ባንክ ነሽ ወይስ የትኛው አባይ ባንክ ነሽ ወይስ አቢሲኒያ ባንክ ነሽ? አንቺ 100,000 ብር አንስተሽ የምታበድሪያት፣ 200,000 ብር አንስተሽ የምታበድሪያት አረብ ሀገር ቁጭ ብለሽ አብራሽ አንድ ወር 2 ወር ስላወራችሽ ተቸግሬያለሁ፣ እንደዚህ እንደዚህ ልገዛ ነበር፣ ይሄን አልጎሎኛል፣ በዚህ ወር ደሞዜ እሰጥሻለሁ፣ 200,000 አስገቢ በዚህ account፣ ኢንሻአላህ ይሄኛው ደሞዝ ይሄኛው ሲሞላ ጨምሬ ያስገባል። ማነሽና አንቺ የምታስገቢው?
አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ጀግኒትን ሰማችሁልኛ። የምር እኔ እኮ ድሮም ለዛ ነው የምወዳት ለየት አድርጌ ማለት ነው። እና በቃ ልክ ልካችሁን ማለት ነው። እና እናንተ ሽልጥልጦች ማለት ነው። የምር እኔ እኮ ግርም ነው የምትሉኝ። እና የእናት የአባታችሁን ቤት ሳታሳምሩ ለወንድ ልጅ ለ YouTuber፣ ለዛውም ለሀብታም፣ ለዛውም ለጥጋበኛ። ኧረ ቢስሚላ ወይኔ ለምለምዬ የምር የልብን የተናገረችው።
እናቴ ውለታሽ ብዙ ነው የዘጠኝ